በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትኖሩ ወገኖቻችን ሁሉ በልዑል እግዚአብሔር ስም እንደምን ከረማችሁ? አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ በያለንበት በቀን በሌሊት በጠዋት በማታ ጠብቆ ቃሉን እንድንሰማ ሕጉን እንድንጠብቅ ትእዛዛቱን እንድንፈጽምና ከኃጢአት ከበደል በይቅርታው በቸርነቱ መልሶ ወደ እርሱ አቅርቦ ልጆቹ እንድንሆን ስለፈቀደልን በፍጥረቱ አንደበት ስሙ እስከ ዘላለም የተመሰገነ ይሁን። የንስሐ ጥሪ፣ የንስሐ ጥሪ። ንስሐ ማለት ያው መጸጸት መመለስ ማለት እንደሆነ ሁልጊዜ እንማራለን። ጥሪ እንግዲህ ያው ሁልጊዜ ማሳሰብ ሁልጊዜ መናገር ነው። ንስሐ ከሞት ወደ ሕይወት የምንመለስበት የሕይወት በር ነው። ልብ በሉ። ንስሐ ከሞት ወደ ሕይወት የምንመለስበት የሕይወት በር ነው። ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም ይላል የሐዋርያት ሥራ 3:20። አሁንም የሐዋርያት ሥራ 2:38፣ ኢሳይያስ 46:8፣ ራእይ 2:5-22፣ ዮሐንስ 6:37፣ ራእይ 3:19፣ ሁለተኛ ቆሮንቶስ 5:18፣ ዮሐንስ 12:47፣ ሕዝቅኤል 14:6፣ ሚልክያስ 3:7፣ ሕዝቅኤል 18:30፣ የሐዋርያት ሥራ 17:30፣ አንደኛ ጢሞቴዎስ 2:4፣ የሐዋርያት ሥራ 26:20። እነዚህን ጥቅሶች በማንበብ ንስሐ ምን እንደሆነ እዛ ላይ በትክክል ያስረዱናል ማለት ነው። ንስሐ ማለት ንስሐ ተጸጸተ፣ ተመለሰ ከሚለው ግስ የወጣ ሲሆን ንስሐ ማለት ከሰሩት ኃጢአት መጸጸትና መመለስ፣ መቆጨት፣ ወድቆ መነሳት፣ ማዘን፣ ራስን መውቀስ፣ ራስን መለወጥ፣ ራስን ለይቅርታ ወደ እግዚአብሔር ማቅረብ፣ ኃጢአትን ማመን፣ ኃጢአትን አምኖ መመለስና ሕይወትን መፈለግ፣ ወደ ቀድሞው በደልና ኃጢአት ላለመመለስ ቃል መግባት ማለት ነው። ይህም በደንብ እንድንረዳው የመጽሐፍ ቅዱሳዊ መረጃዎችን እናያለን። ሁለተኛ ቆሮንቶስ 7:9፣ ኢዮብ 42:6፣ መዝሙር 32:5፣ መዝሙር 65:18፣ ሮሜ 12:11፣ የሐዋርያት ሥራ 20:31፣ ሉቃስ 6:21፣ ዘፍጥረት 47:9፣ ኤርምያስ 31:19፣ ሆሴዕ 6:1፣ ዕብራውያን 12:2። እነዚህን በደንብ ማንበብ መረዳት ያስፈልጋል። እንግዲህ ኃጢአት ከባድ ነው ምዕመናን። በየትኛውም ዓለም ስንኖር በዓለም ላይ እስካለን ድረስ ኃጢአት አለ፣ መሰናክል አለ። ምክንያቱም የምንኖረው በዓለም ላይ ነው። የለበስነው ደግሞ ስጋ ነው። ስጋችን ደካማ ነው። በደካማው ስጋችን በዓለም ላይ ስንመላለስ ብዙ ነገሮች ስለሚገጥሙ ኃጢአት ከባድ ነው። ኃጢአት ከባድ ስለሆነ ንስሐ ያስፈልጋል፣ እርቅ ያስፈልጋል ማለት ነው። እና የኃጢአት ስራ ከባድ ነው። መጽሐፍ እንዲህ ይላል፣ ኃጢአቴ ልሸከማት የማልችላት ታላቅ ናት ይላል ዘፍጥረት 4:13።
ኃጢአቴ በራሴ ላይ ከፍ ከፍ ብሏልና እንደ ከባድ ሸክምም በላዬ ከብዷልና ይላል መዝሙር 37:4። ለዚህም ነው ጌታችን እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለን ማቴዎስ 11:28። ደግሞም ቃሉ በመመለስና በማረፍ ትድናላችሁ ይለናል ኢሳይያስ 30:15። በተጨማሪም የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ይላል ማቴዎስ 5:4። ስለዚህ ንስሐ መግባት ከባዱን ሸክም ማራገፍ ነው። አዎ፣ ንስሐ መግባት ከባዱን ሸክም ማራገፍ ነው ማለት ነው። ስለዚህ እያንዳንዳችን ንስሐ ልንገባ ልንመለስ ያስፈልጋል። ይሄ ንስሐ ጥሪ ነው። ኑ ንስሐ ግቡ፣ ኑ ታረቁ፣ ኑ ይሄንን ከባዱን ሸክም ላስወግድላችሁ፣ ከዚህ ከከባዱ ሸክምም እረፍት ታገኛላችሁ በማለት ጥሪው በዚህ መልኩ ይተላለፋል ማለት ነው። እንግዲህ በዓለም ላይ ስንኖር ቅድም እንደተባባልነው ብዙ አስቸጋሪ ነገሮች ስላሉ ጻድቅ ሰባት ጊዜ ይወድቃልና ይነሳማል ይላል ምሳሌ 24:16 ላይ። ንስሐ ከወደቅንበት የምንነሳበት መንፈሳዊ መሳሪያ ነው። ንስሐ መግባት በምስጢር ሲተረጎም ትንሣኤ ልቡና ማለት ነው። ትንሣኤ ልቡና ሰው መጀመሪያ መነሳት ያለበት በህሊናው ነው። ትንሣኤ ልቡና ማለት የህሊና መነሳት ማለት ነው። የህሊና መነቃቃት፣ የህሊና በጎ ሐሳብ ማለት ነው። ይሄም እንዴት እንነሳለን ሲባል ቃሉን በመስማት ነው። አንደኛ ቃሉን በመስማት ዮሐንስ 5:25ን ማንበብ ነው። እዛ ላይ በደንብ እንረዳለን። ቃሉን በመስማት ትንሣኤ ሙታን እናገኛለን ማለት ነው። ሁለተኛው እግዚአብሔርን በመከተል፣ እግዚአብሔርን በመከተል ትንሣኤ ሙታን እናገኛለን። ማቴዎስ 8:22፣ ሉቃስ 9:59 እስከ 62። ሌላው ትንሣኤ ሙታን የምናገኘው በጥምቀት ነው። በጥምቀት ሮሜ 6:3፣ አንደኛው ቆሮንቶስ 15:29። ሌላው በቁርባን ነው። በቁርባን ትንሣኤ ሙታን እናገኛለን። ዮሐንስ 6:54። ሌላው አሁን እንደምንማረው በንስሐ ነው። በንስሐ ሰው በንስሐ ትንሣኤ ሙታን ያገኛል። ራእይ 20:5፣ ቆላስይስ 2:13፣ ኤፌሶን 5:14፣ ሉቃስ 15:24 ይገኛል ማለት ነው። እነዚህን በደንብ ስናነብ ትንሣኤ ሙታን ትንሣኤ ልቡና ምን እንደሆነ እንረዳለን ማለት ነው። ሰው በሰራው ኃጢአት ተጸጽቶና አዝኖ የእግዚአብሔርን ፍቅር ተስፋ አድርጎና በትህትና ሆኖ እግዚአብሔርን ምሕረት ይቅርታ ቢለምን ስርየተ ኃጢአትን ያገኛል። በንስሐም አዲስ ሕይወትን ያገኛል። ይህ ማለት ያለፈውን ኃጢአት ይቅር ይለዋል፣ ለወደፊቱም ከክፉ ነገር ሁሉ ይጠብቀዋል ማለት ነው። ይህንን በሰፊው ለመረዳት የሚከተሉትን መመልከት ያስፈልጋል። ሁለተኛ ሳሙኤል 12:18፣ ሕዝቅኤል 18:23፣ ሉቃስ 15:18 እስከ 42፣ መዝሙር 6:6፣ መዝሙር 31:1፣ ዘካርያስ 1:3፣ ዮሐንስ 5:14፣ ምሳሌ 28:13፣ ሲራክ 5:5፣ የሐዋርያት ሥራ 2:38፣ የሐዋርያት ሥራ 3:19፣ ኢሳይያስ 1:18፣ ማቴዎስ 3:1 እስከ 11፣ ማቴዎስ 4:17፣ ሁለተኛ ቆሮንቶስ 7:10፣ ሰቆቃወ ኤርምያስ 3:40፣ ማቴዎስ 11:28፣ አንደኛ ጴጥሮስ 4:3፣ ሁለተኛ ጴጥሮስ 3:9፣ ራእይ 2:5 እንዲሁም ቁጥር 16፣ ራእይ 3:19፣ ሁለተኛ ቆሮንቶስ 12:21። እነዚህን በትክክል መረዳት ያስፈልጋል። የተከበራችሁ የእግዚአብሔር ቤተሰቦች በመላው ዓለም የምትኖሩ፣ ሰው ከመጀመሪያው ጀምሮ እስከ ዓለም ፍጻሜ ድረስ በዓለም ላይ የሚመላለስ ስለሆነ በዓለም ላይ ሲመላለስ ደግሞ ጽድቅም ኃጢአትም የሚስማሙት በመሆኑ ኃጢአት ይሰራል ሰው። የማይሳሳት የለም ከእመቤታችን ከቅድስት ድንግል ማርያም በቀር። እግዚአብሔር ደግሞ ቶሎ በፍጥነት እንድንመለስ ሁለት ነገሮች ሰጥተውናል። አንደኛው ንስሐ ነው። ሁለተኛው እርቅ ነው። ንስሐ ኃጢአት ስንሰራ ብዙ አይነት ኃጢአቶች አሉ። አዎ እግዚአብሔርን የሚያስቀይም ኃጢአት፣ ራስን የሚበድል ኃጢአት፣ ሰውን የሚበድል ኃጢአት፣ እነዚህ ሶስቱን የሚያስፈጽም ኃጢአት አለ። ኃጢአትን የሚያሰራ ደግሞ ዲያብሎስ ነው። ስለዚህ ከነዚህ ኃጢአቶች የምንመለሰው በንስሐ ነው። ሁለተኛው ደግሞ እርቅ ነው። ሰው ከሰው ጋር ሲኖር ይጋጫል፣ ክፉ ይነጋገራል፣ ሌላም ሌላም መጥፎ ነገሮች ሊፈጸሙ ይችላሉና ቶሎ ብሎ መታረቅ እንደሚያስፈልግ እርቅን ሰጠ። እነዚህ ሁለቱ ንስሐና እርቅ ከራቅንበት፣ ከተለየንበት፣ ከወደቅንበት የምንነሳባቸውና የምንመለስባቸው መንፈሳውያን መሳሪያዎች ናቸው። የሰው ልጅ በንስሐ የሰው ልጅ በእርቅ ተመልሶ የእግዚአብሔር ልጅ መሆን ይችላል። ስለዚህ ኃጢአት ሰርተን በዛው መጥፋት የለብንም። ተጣልተንም በዛው መራቅ የለብንም። ኃጢአት የሰራን ልንታረቅ ንስሐ ልንገባ ይገባል። የተጣላን ሰዎች ደግሞ ልንታረቅ ይገባል። ስለዚህ አሁን በመጠኑ የምንመለከተው በዚህ የትምህርታችን ተከታታይ ሂደት ስለ ንስሐ ነው። የንስሐ ጥሪ በማለት ማለት ነው። መጀመሪያ እንደተናገርኩት ንስሐ ከሞት ወደ ሕይወት የምንመለስበት የሕይወት በር ነው። ከሞት አዎ፣ ከጠፋንበት፣ ከተበተንበት፣ ከወደቅንበት፣ ከራቅንበት የምንመለስበት ንስሐ ነው። የሕይወት በር ነው ንስሐ ደግሞ። ስለዚህ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ተመለሱም በማለት አባቶቻችን አስተምረውናል። እኛም ዛሬ ሁላችንም ከገጠመን ኃጢአት ሁሉ ወደ ንስሐ መመለስ ነው። እገሌ እንዲህ ነው፣ እገሌት እንዲህ ናት እየተባባል እርስ በርሳችን መቦጫጨቅ ሳይሆን፣ እርስ በርሳችን መነካከስ ሳይሆን መጀመሪያ ራሳችንን ማየት፣ ራሳችንን መመርመር። በሃይማኖት ስትኖሩ ራሳችሁን መርምሩ ይላልና፣ ራሳችሁን ፈትኑ ይላልና። ክርስቲያን ማለት ራሱን የሚያይ ነው። ስለዚህ በመጀመሪያ ራሳችንን ወደ ንስሐ እንመልስ፣ ራሳችንን እናድን። አድን ርእሰከ ነው፣ ራስን አድን ነው መጀመሪያ። ራሳችንን ካዳን በኋላ ሌሎቹን ሰዎች ደግሞ ማዳን አለብን፣ መመለስ አለብን፣ ማስታረቅ አለብን፣ ማስተማር አለብን። ወደ ንስሐ እንዲመለሱ የእግዚአብሔር ልጆች እንዲሆኑ እንዲድኑ። አዎ ክርስትና ዓላማው ሰውን ማዳን ነው። ሰውን መግደል አይደለም። ሰውን ማራቅ አይደለም። አዎ ሰውን መቦጨቅ አይደለም። ሰውን መንከስ አይደለም። ስለዚህ እያንዳንዳችን በሀገር ቤትም በውጩም ዓለም በአጠቃላይ በዓለም ላይ ያለን የእግዚአብሔር ልጆች ሁላችን ራሳችንን ማዳን አለብን፣ ወገኖቻችንንም ማዳን አለብን። ኑ ወደ እኔ ትድናላችሁ ተብለናላ።
እናንተ ደካሞች፣ ሸክም የከበዳችሁ፣ ኃጢአት የበዛባችሁ፣ ቂም በቀል የበዛባችሁ፣ በደል የበዛባችሁ፣ ግፍ የበዛባችሁ፣ ወሬ የበዛባችሁ፣ ጸብ፣ ጥላቻ፣ ክርክር የበዛባችሁ ወደ እኔ ተመለሱ፣ እኔ ከዚህ ሁሉ ሸክም አሳርፋችኋለሁ ተብለናል። ከዚህ የበለጠ ምን ያድርገን ወገኖች? እስቲ ከዚህ የበለጠ እግዚአብሔር ምን ያደርግልን? በዚህ እድል ነው አልጠቀም ያልነው። ስለዚህ ተመልሰን እድላችን ልንጠቀምበት ይገባል። ከላይ እስከ ታች ድረስ ሰውን የማዳን ስራ መስራት አለብን። የምንድንበትን እግዚአብሔር አመቻችቶልን ሰጥቶናል እኮ። ንስሐ የምንድንበት ነው። እርቅ የምንድንበት ነው። መልካም ስራ ሁሉ የምንድንበት ነው። የምንድንበት ብቻም ሳይሆን የምናድንበትም ነው። ስለዚህ ክርስቲያን ሰውን ማዳን ነው ስራው። ሰውን መግደል ስራው አይደለም። ሰውን ማጣላት ስራው አይደለም። ሰውን መበደል ስራው አይደለም። አዎ፣ ወሬ ማመላለስ ስራው አይደለም። ሰውን ማጋጨት ስራው አይደለም። በሰው እንጀራ መግባት ስራው አይደለም። ሰውን ማፈናቀል ስራው አይደለም። ይሄ የክርስቲያን ስራ አይደለም፣ የሰይጣን ስራ ነው። ስለዚህ የሰይጣን መጠቀሚያ እንዳንሆን ጥንቃቄ ያስፈልጋል። በየትኛውም ዓለም ስንኖር የእግዚአብሔር ልጆች ነው መሆን ያለብን። እግዚአብሔር ምን አለ? ኑ እኔ አሳርፋችኋለሁ። የንስሐ ጥሪዬ ነው። ኑ ነው፣ እኔ አሳርፋችኋለሁ፣ እኔ ይቅር እላችኋለሁ፣ እኔ እጠብቃችኋለሁ፣ እኔ የዘላለም ሕይወት እሰጣችኋለሁ። አዎ እኔ እጠብቃችኋለሁ። ኑ ወደ እኔ። ቸር አባት፣ ይቅር ባይ አባት አለን። ስለዚህ የይቅር ባዩ አባት ልጆች ደግሞ ይቅር ባዮች ነው መሆን ያለባቸው። የቸሩ አባት ልጆች ደግሞ ቸሮች ነው መሆን ያለባቸው። የቅዱሱ አባት ልጆች ደግሞ ቅዱሳን ነው መሆን ያለባቸው። ተመልከቱ። አዎ፣ ስለዚህ የንስሐ ጥሪ ይሄን ይመስላል። ሁላችንም በያለንበት የእግዚአብሔርን ጥሪ ሰምተን ንስሐ ልንገባ ይገባል። የእግዚአብሔርን ጥሪ ሰምተን ልንታረቅ ይገባል። ሁላችንም ከያለንበት እግዚአብሔር ያውቀናልና እኛም የት እንዳለን እያንዳንዳችን ራሳችን እናውቃለንና ሕሊናችን ያውቀናልና በኃጢአት ያለን ወደ ንስሐ እንመለስ፣ የተጣላን እንታረቅ። ሁላችንም ከኃጢአት ወደ ንስሐ ተመልሰን ንስሐ ገብተን ታርቀን ሥጋ ወደሙ ተቀብለን የመንግሥተ ሰማያት ወራሾች እንድንሆን የአምላካችን መልካም ፈቃድ ይሆንልን። ወስብሐት ለእግዚአብሔር። ሰላም ሁኑልኝ። በያላችሁበት እግዚአብሔር ይጠብቃችሁ።